የጉድ ቀን። ቤት አከራዬ ኃይሉ የ50 ዓመት ጎረምሳ ነው። የሰፈሩ ሰው ሲታመም ሐኪም፣ ሲሰበር ወጌሻ፣ ሲረበሽ ካህን፣ ሲዘረፍ ፖሊስ ሆኖ ከፊት የሚቀድም ሙያ ብዙ ሰው መሆኑን የነገረኝ ገና እንደተዋወቅን ነው። ለነገሩ የተዋወቅነው የሚከራይ ቤት ፈልጌ ደላላ ሳናግር ነው። ደላላ ነኝ ብሎ የገዛ ቤቱን ከራሱ ጋር ተከራክሮ ካከራየኝ በኋላ የ3 ወር ኪራይና የደለለበትን 2% ብር ተቀበለኝ። እንዳይከፋኝ በሚል እንደ አከራይነቱ ከከፈልኩት የ3 ወር የኪራይ ብር ላይ 2% ከቀኝ ኪሱ ቀንሶ ግራ ኪሱ አስቀመጠ። በግርምት ወጥቼ እቃዬን በፒካፕ አስጭኜ ስመጣ ደረቱን ገልብጦ ሳይጠይቀኝና ሳይናገረኝ እቃውን አወረደና የተከራየሁት ክፍል ውስጥ ካስገባ በኋላ ቡጢውን ጨብጦ ያወረደበትን 500 ብር ተቀብሎኝ ወደ ሳሎኑ ገባ። ከደቂቃ በኋላ ጃኬቱን ደርቦ ወጥቶ እዚህ ሰፈር እኮ እቃ አውራጆቹ ጠግበዋል በሚል ቁጭት ጀርባዬን እየተመተመ አጽናናኝ። ሲጨርስ እኔ እንዳከራይ ህግ አላበዛብህም፣ ህጌ አንዲት ናት፣ ስራ ላይ ሁኜ ከማንም ጋር ማውራት አልችልም፣ እንዳታናገረኝ ብሎ መልሴን ሳይጠብቅ ትቶኝ ገባ። የገጠመኝ ሁሉ ቢፈጥንብኝና ቢምታታብኝ ክፍሌ ገባሁና በሬን ቆልፌ እንደ ነገሩ ዘርግቷት ሄዶ ፍራሽ ላይ ተቆልምሜ ተኛሁ። ረጅም እንቅልፍ። ስነቃ ጨላልሟል። ረሃብ አላሳጥፍ አላዘረጋ ብሎ እንደ ውጋት ቢቀስፈኝ የሚቀመስ ፍለጋ እንደምንም ተነስቼ እየተጨናበስኩ ክፍሌን ቆልፌ ወደ ውጭ ወጣሁ። መንገዱ ጨላልሟል። በሩቅ አንዲት የበራሽ ምግብ ቤት ስላየሁ አቅጣጫዬን አስተካክዬ ተጠጋሁት። ስገባ ጭር ብሏል። ወደ ባልኮኒ ስጠጋ የነተበ የጊዮርጊስ ቢራ ቢጫ ጋዋን ለብሶ ወደ ግድግዳ የዞረ ሰው አይቼ ተጣራሁ። ወንድም ምግብ አለ? ዞሮ ሳየው ሰውየው ራሱ አከራይ ኃይሉ ነው። እንደማያውቀኝ አደረገው። ለጥያቄ መልስ እንኳን ሳይሰጠኝ ከባንኮኒ ስር ንፋስ ወደ መድረቅ ያደረሳት ስስ እንጀራ ላይ ከተጨለፈ የቆየና የረጋ ሽሮ የያዘች ፕላስቲክ ትሪ አውጥቶ አቀበለኝና 40 ብር ብሎ እጁን ዘረጋ። ስለ ራበኝ ደመ ነፍሴን ኪሴን ዳብሼ ድፍን 50 ብር አስጨብጬ ቅርቤ ወዳለች ጠረጴዛ ሄጄ ተቀመጥኩ። ገና አንድ ጉርሻ የምታስጠቀልል ከመቁረሴ ኃይሉ ባንኮኒውን ዞሮ መጣ። መታጠቡን ለማሳወቅ ቀኝ እጁን እያርገፈገፈ በግራ እጁ አረንጓዴ ዘንዶ የሚያክል ቃሪያ ጨብጦ ከፊት ለፊቴ ካለው ወንበር ተቀመጠ። እየሳቀ መቼም ዘንድሮ እንብላ ማለት ቀርቷል አለና ሩብ እንጀራውን ቀርድዶ ሽሮዋን ክፉኛ ዝቆ ጠቀለለና ጎርሶ ቃሪያውን ገመጠ። ፈዝዤ አየሁት። አፍ ውስጥ በሚንከሸከሸው የቃሪያ ድምፅ rhythm ታጅቦ ወሬውን ቀጠለ። እሺ አጅሬው ለመድክ? ዝም አልኩ። እጄ ላይ የቆረስኳትን እንጀራ እንደያዝኩ እጅ እጁ ነው ያለው። ሁለተኛውን ሩብ ቆርሶ ወጧን አጋመሰና ቃሪያውን ደገመበት። ወግ ቀጠለ። አንተ እድለኛ ነህ፣ ምን አይነት ጨዋና ብርቱ ሰው ቤት መሰለ የተከራየኸው፣ ብላ እንጂ አፈጠጠብኝ። ያችን ቁራሽ ወጥ ሳላስነካ አፌ ውስጥ ከተትኳት። ቃሪያው እንዴት ይፋጃል በራጉኤል አለና የተረፈችውን ወጥ በተረፈው ግማሽ እንጀራ ገንዞ አንስቶ በጣቶቹ ገፋፍቶ ጎረሰና ተነሳ። በትግል ሲያላምጥ ቀና ብዬ እስኪውጦ አየሁት። ውጦ ሲጨርስ ደርሶ የማያቀኝ ሰው መለሰ። ኮስተር ብሎ ወንድም መሽቷል፣ ልንዘጋ ነው። ደመ ነፍሴን ልወጣ ወደ በሩ ሲሄድ መልሴን 10 ብር እንዳልሰጠኝ ቢታወሰኝም ያስተናገደበት tip ነው እንደሚለኝ ስላልተጠራጠርኩ ትቼ ሄድኩኝ። ወጥቼ ወደ ቤት አቅጣጫ በጨለማ መንገድ ስራመድ ከጀርባዬ ቁም እንዳልወጋህ የሚል ድምፅ ሰማሁ። ቆምኩ። ጀርባዬ ትክክል ሹል ነገር ደግኖ ተሰማኝ። ያለህን አምጣ። እረ ምንም የለኝም። በየካፌው እየከፈልክ የምትበላ ለአስተናጋጅ tip 10 ብር የምትሰጥ ሰውዬ ነህ ምንም የሌለ ቀልደኛ። ድምፁ የራሱ ኃይሉ ነው። በድፍረት ዞርኩና አቶ ኃይሉ ግን አልበዛም አልኩት። በቦክስ አገጬን አፈለሰኝ። ተንገዳግጄ ወደኩ። በወደኩበት እየረጋገጠ ስራ ላይ ሁኜና አታናግረኝ አላልኩም ወይ? መልስልኛ። አከርካሬን፣ ማጅራቴን፣ ሆዴን እስኪደክመኝ ከረገጠኝ በኋላ ለነገሩ ሲነጋማሽህ እኔ ስለሆንኩ እዳው ለኔ ነው ብሎ እርግጫውን አቆመ። ኪሴን ደባብሶ ያገኘውን ከወሰደ በኋላ ትቶኝ ሮጦ ሄደ። ምንም አላስቀረልኝም። አልጋ ላይ ከመጋደም ምኞት ውጪ ምንም አልነበረኝም። መሬቱ ላይ ጥቂት ከተኛው በኋላ እንደምንም ተደጋግፌ ቤት ደረስኩ። በሩን ከፍቼ እንደገባው በር ላይ ቆሟል። ጎረምሳው አልመሸም? ያበድኩ መሰለኝ። እንዳላየ ትቼው ተቀንፌ ወደ ክፍሌ ስንገዳገድ አየኝና ምን ሆነሃል? ሰክረህ ነው ወይስ መቱህ? እኔን እኔን ወንድሜን ደረቱን ተመተመ። የህመም ፈገግታ ገሸለጥኩ፣ ግን መልስ አልሰጠሁትም። ከጀርባዬ በሐዘን ድምፅ እንዲህ ብሎ ሸኘኝ። በቃ ይሄ ሰፈር የዱርዬ መፈንጫ ሆኖ አረፈው። ወይኔ ሳጅን ኃይሉ።